ዘመኔን ከማምለክ ሌላ ምሕረቱን አስቤ አመስግን ፍቅሩ አለካ፣ ፍቅሩን አስቤ አመስግን ባርኮቱ አለካ፣ አለካ። እንዴት አመስግኜው ልርካ፣ እንዴት አመስግኜው፣ እንዴት አመስግኜው ልርካ፣ እንዴት አመስግኜው። ምሕረቱን አስቤ አመስግን ፍቅሩ አለካ፣ ፍቅሩን አስቤ አመስግን ባርኮቱ አለካ፣ አለካ። እንዴት አመስግኜው ልርካ፣ እንዴት አመስግኜው፣ እንዴት አመስግኜው ልርካ፣ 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 እንዴት። ተስፋዬ ንስሐ ተስፋ፣ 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 ተስፋዬ ንስሐ ተስፋ። ኦራ ባባ ባባ ባባ። እጆቻችንን ወደ ሰማይ አምላክ ወደ እግዚአብሔር እናነሳለን። እንዴት ይረሳል ያደረክልኝ በቀራንዮ የከፈልክልኝ ፍቅር በሕይወቴ ዛሬም ትኩስ ነው። ግን ቃል አጠረኝ እንዳልተርከው፣ ብዘምር ቃላቶች ያጥሩኛል፣ ቃላቶች ያጥሩኛል። ለፍቅር ምን ምላሽ ይገኛል የኔ ኢየሱስ? ብዘምር ቃላቶች ያጥሩኛል፣ ብናገር ቃላቶች ያጥሩኛል። ለፍቅር ምን ምላሽ ይገኛል? እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር አምነን አላፈርን፣ ጠብቀን አልከሰርን። ኢየሱስ የኛ ጌታ ሁሉንም እየረታ። አምነን አላፈርን፣ ጠብቀን አልከሰርን። ኢየሱስ የኛ ጌታ ሁሉንም የሚረታ፣ ኢየሱስ የኛ ጌታ ሁሉንም።
አሜን።
በመንፈስ የማየው ነው የምናገረው። እግዚአብሔር የሚጠቅመኝ ነው የምናገረው። አምላክ ነገር የጫነባቸው፣ የእግዚአብሔርን አጀንዳ የተሸከሙ፣ በትክክል ከሰማይ ጋር connect ያደረጉ ሰዎች እያለፉ ይወጣሉ። እሺ፣ ዘፍጥረት ምዕራፍ 27 ላይ አያይዤ በደንብ ላውራ። ቅዱሳን፣ ከአምላካችን ጋር ፊት ለፊት የምንገናኝበት በእውነት ይሄ ማታ የለውጥ ማታ ይሆንልናል። እግዚአብሔር ዝም ብሎ ስለማይናገር ማለት ነው። ምዕራፍ 27 ላይ እንዲህ ይላል፣ ቁጥር 1 ኦሪት ዘፍጥረት። ይስሐቅም ሸምግሎ ዓይኖቹ ከማየት በፈዘዙ ጊዜ ታላቁን ልጁን ኤሳውን ጠርቶ ልጄ ሆይ አለው። እርሱም እነሆ አለሁ አለው። እርሱም አለው እነሆ እኔ አረጀሁ፣ የምሞትበትንም ቀን አላውቅም። አሁንም ማደኛህን የፍላጻውንም አፎትና ቀስትህን ውሰድ፣ ወደ ምድረ በዳም ውጣ፣ አደንም አድንልኝ፣ ሳልሞትም ነፍሴ እንድትባርክህ የጣፈጠ መብል እኔ እንደምወደው አዘጋጅተህ እበላ ዘንድ አምጣልኝ። ርብቃም ይስሐቅ ለልጁ ለኤሳው ሲነግር ትሰማ ነበር። ኤሳውም አደን አድኖ ሊያወጣ ወደ ምድረ በዳ ሄደ፣ ሊያመጣ ወደ ምድረ በዳ ሄደ። ርብቃም ልጇን ያዕቆብን እንዲህ አለችው፣ እነሆ አባትህ ለወንድምህ ለኤሳው አደን አድነህ አምጣልኝ፣ ሳልሞትም በልቼ በእግዚአብሔር ፊት እንድባርክህ የጣፈጠ መብል አድርገህ አድርግልኝ ብሎ ሲነግረው ሰማ። አሁንም ልጄ ሆይ እኔ በማዝህ ነገር ስማኝ። ወደ መንጋ ሄደህ ሁለት መልካም ጠቦቶች አምጣልኝ፣ እርሱንም ጣፋጭ መብል ለአባትህ እንደሚወደው አድርጋለሁ። ለአባትህም ሳይሞት እንዲባርክህ ይበላ ዘንድ ታገባለታለህ። ያዕቆብም ርብቃን እናቱን አላት፣ እነሆ ኤሳው ወንድሜ ጠጉራም ሰው ነው፣ እኔ ግን ለስላሳ ነኝ። ምናልባት አባቴ ቢዳስሰኝ በፊቱ እንደሚበዛበት እሆናለሁ፣ መርገምንም በላዬ ላይ አመጣለሁ፣ በረከትን አይደለም። እናቱም አለችው፣ ልጄ ሆይ መርገም በእኔ ላይ ይሁን፣ ቃሌን ብቻ ስማኝ፣ ሂድና አምጣልኝ። ሄዶም አመጣ፣ ለእናቱም ሰጣት። እናቱም የጣፈጠ መብል አባቱ እንደሚወደው አደረገች። ርብቃም ከእርሷ ዘንድ በቤት የነበረችውን የታላቁን ልጇን የኤሳውን መልካሙን ልብስ አመጣች፣ ታናሹን ልጇን ያዕቆብን አለበሰችው። የጠቦቶችንም ለምድ በእጆቹና በለስላሳው አንገቱ ላይ አደረገች። የሰራችውንም ጣፋጭ መብል እንጀራውንም ለልጇ ለያዕቆብ በእጁ ምን አለችው ይላል? ሰጣችው ይላል። የማታውቁትን ታሪክ አይደለም የምናገረው። በእስራኤል እንዳለ አባቶች የምድርን ሩጫ ተጠናቀው ወደ ዘላለሙ ጌታ ከመሄዳቸው በፊት እላያቸው ላይ ያለውን እግዚአብሔራዊ የሆነ አጀንዳ ወደሚቀጥለው ትውልድ የሚያስተላልፉበት እውነት አላቸው። ይህንን ደግሞ ዝም ብሎ ማስተላለፍ አልፈለገም። ይስሐቅ ዓይኖቹ ከማየት ፈዘዋል። ሊጠናቀቅ ነው ያለው፣ ሊዘጋ ነው ያለው። የእሱ ምዕራፍ ሊያበቃ ያለ ይመስላል። ልጁን ጠራና እንደዚህ አለው፣ እንድባርክ እፈልጋለሁ፣ ዝም ብዬ ግን ልባርክ አልፈልግም። ደስ ስሰኝ፣ ልቤ እርክት ሲል፣ እርፍ ሲል እምባርክ በረከትና ዝም ብዬ የምባርክ በረከት አንድ አይነት ስራ አይደለም። በእኔ ላይ ያለውን የበረከት ጉልበት ማስለቀቅ ካለብህ የምደሰትበትን ነገር ሂድና አምጣ ነው። ይህ ሲነገር ለሁለቱም እናት የሆነች ርብቃ ትሰማ ነበረ። ያዕቆብን ጠራችውና በአዲስ አበባ ቋንቋ እንደዚህ አለችው፣ በባሌም በቦሌም ብቻ ማግኘት ነው ያለብህ። የሆነ ነገር ብቻ እንደምንም ብለህ ያዘው፣ እንደምንም ብለህ ውሰድ። ከመጠናቀቁ በፊት፣ ይህ ምዕራፍ ከመዘጋቱ በፊት፣ ኤሳው ሳይቀድምህ በተሯሯጠ አይደለም፣ ሰማይ በላከው ነው፣ ሰማይ በመደበው። ነገሩን አቸኳኮለችና አባቱ እንዴት እንደሚወድ ስለምታውቅ፣ ምን እንደሚፈልግ ስለምታውቅ ያንን ነገር አዘጋጅታ በባሪያው ወይም ደግሞ በያዕቆብ እጅ አድርጋ ወደ ይስሐቅ አስገባችው። በጣም የምፈልገውና እያደማን እንድናየው የምፈልገው ክፍል ቁጥር 18 ላይ ያለው ነው። ወደ አባቱም ገብቶ አባቴ ሆይ አለው። እርሱም እነሆ ልጄ ሆይ አንተ ማነህ አለ። ያዕቆብም አባቱን አለው፣ የበኩር ልጅህ እኔ ኤሳው ነኝ፣ እንዳሰስከኝም አደረግኩ። ነፍስህ ትባርከኝ ዘንድ ቀና በልና ተቀመጥ፣ ካደንኩትም ብላ። ይስሐቅም ልጁን ልጄ ሆይ እንዴት ፈጥነህ አገኘኸው? እየሰማኝ ያለ ሰው አለ? እጅ ላይ ያለ ነገሩ ይዘህ መጥተህ እኔ ጋም ያለው በረከት ወደ አንተ ሊለቀቅ ነው። ግድ የለም ኤሳውን መስለህ ወይም ደግሞ ሌላ ነገር መስለህ ብትገባ፣ አንድ ጥያቄ ግን አለኝ። ከየቱ ጋር ሰገድከው ሳይሆን እንዴት ነው ፈጥነህ ያገኘኸው? ሁለቱም በጣም ይገርመኛል። አባቱ ይስሐቅ እንዴት ፈጥነህ አገኘኸው ሲለው ያዕቆብም የመለሰው መልስ ደስ ይላል። እግዚአብሔር ምን አለልኝ? አምላክ ወደ እኔ ምን ስላለው? ስላቀረበው። የዘመኑን ጴንጤ ይመስላል። እየሰማኝ ያለ ሰው? ከየት አገኘኸው ሲባል አስጠርሶኝ ነው፣ ከፍቶልኝ ነው አለ እኮ እጁ ላይ። እንዴት እንደተሰራ፣ እንዴት እንደተበሰሰ፣ በምን አይነት ሁኔታ እንደመጣ የይስሐቅ ዓይኖች ቢፈዙ የሰማይ አምላክ እግዚአብሔር ሁሉን ያያል። ሁሉ በፊቱ የተራቆተ ነው። ነገር ግን ከየት አመጣኸው ሲለው አምላክ እግዚአብሔር አቅርቦልኝ፣ አምላክ እግዚአብሔር ነው ያስጠጋልኝ። አምላክ ወደ እኔ ያመጣው። አንድ ያስታውሳለሁ። በቀደም የት እንደሆነ አላውቅም ስናገር ነበር። አይ ነው እዚህ አሜሪካ ሌላ ቦታ የወንጌል tract ለሰዎች ለማደል ገበያ መካከል ገባው። ከሰዎች ጋር ተሰብስበን የገባነው። እያደልን በጣም ተፈግፈግ ያለ ነበርና ድንገት የሆነ ሰዓት ላይ ኪሴ ስገባ የታሰረ ገንዘብ አለ። እየሰማኝ ያለ ሰው አለ? Okay። መጮህ ነው የሚያድን። ለካ ሌባው ሰርቆ ሲከታተሉት ኪሴ ውስጥ ጨምሮት ነው የሄደው። ፖሊሶች ደግሞ ይከታተላሉ። እየተቀባበልን የመሰላቸው። መጮሄ ልጁ already ሌላ ቦታ ተይዟል። እኔ ስጮህ ሌላ line ካለ ብለው ነበር የሚጠብቁት። ስገባ ሳየው አውቃለሁ ያለፋሁበት ያልሰራሁት የኔ አይደለም፣ እኔ አላውቅም፣ ማን እንደቀረጸ አላውቅም። ከጎናችሁ ያለው ሰው ጩህና አባር በሉት። ጩህና ጩህና አባር። ስላገኘው ምስጋና አታዘጋጅ በሉት። ያንተ ካልሆነ ጩህ በሉት። ጩህ ጩህ። እየሰማኝ ያለ ሰው? ፖሊሶች እውነተኛ ሰው ይዘው ይመጣ እውነተኛ ሰው ነው ማለት ነው። ልጁን አመጡት። እንዴት ነው? ከየት ነው? አይ እኔ ኪስ ውስጥ ነው የከተትኩት አለ። ባልጮህ ኖሮ፣ እየሰማኝ ያለ ሰው አለ? ያስጮሁኝ ነበር። እባካችሁ አባባል አይደለም ነው፣ ሳያስጮሁ ጩሁ በሉት። ከጎናችሁ ሳያስጮሁ በሉት። በጊዜ መጮህ ነው። አታስታውሱ? ሰፈሩ መጮህ ሲገባው ዮናስ ሰፈሩ አልጮህ ብሎ አሳ ነባሪ ሆድ ውስጥ ገብቶ ጮኸ። በሲኦል ሆድ ውስጥ ሆኜ ጮኽኩ አለ። እሰይ፣ ዋናው መጮህ ነው። ቀድመህ ጩህ በሉ ከጎናችሁ። እሱ ቀድመህ ሳትገባ መንቀሳቀስ የማትችልበት ሰፈር ከመግባት በፊት ጩህ በሉት። የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪ ምን በል ይላል? አስታውሳለሁ ከጥቂት ዓመታት በፊት ስለ ጌታ ስንመሰክርላቸው የማይሰሙ የሆነ እምነት ተከታይ የሆኑ ሰው መጤ ምናምን የሚሉ የነበሩ ሰው የሆነ ጊዜ መጡ መጡ ሰተት ብሎ መጡ። ኧረ እባካችሁ እንደው ደግሞ ምን ሰላም ነው እንደፈለጋችሁ አድርጉኝ ዛሬ። ለካ ሐኪም ደማቸው ላይ ካንሰር እንዳለ ነግሯቸዋል። 2 ወር ነው የቀረው ሲላቸው ቆባቸውን ሳያወልቁ እንደፈለጋችሁ አድርጉ ነው። ሰውየው ሳያስጮኋቸው መጮህ ሲገባቸው ሲያስጮኋቸው ጮሁ። እየሰማኝ ያለ ሰው አለ? Okay። የይስሐቅ ዓይኖች ስለፈዘዙ፣ የይስሐቅ ዓይኖች ማየት ስለተሳናቸው፣ ወደ ውስጥ መግባት ስላልቻሉ፣ ሲዳብሰው ኤሳውን መስሎ ማንነቱን በኤሳው ምትክ አድርጎ የእሱ ያልሆነውን ነገር ሰግሮ የወንድም፣ የሚገርመው እግዚአብሔር ሰፈር እኮ አያልቅም። ኤሳው መጥቶ አንድ እንኳን የለችም ብሎ ቢጠይቅም ይስሐቅ ጋር ቢያልቅም እግዚአብሔር ሰፈር እኮ አያልቅም። እግዚአብሔር ሙሉ ሙሉ። የወንድሙ የተገባውን ነገር አፈፍ አደረገና ወጣ። አቤት ሁሉ ሰው እጁ ላይ ባለው ነገር ቢሆን ኖሮ እግዚአብሔር ጻድቅ ፈራጅ ለመባል አይገባውም ነበር። እኔ አይደለም ቃሉ ነው የሚናገረው። እግዚአብሔር የፍትህ አምላክ አይባልም ነበር። መጽሐፍ ቅዱሳችሁ ስትመለከቱ ምናልባት በማታለል የመጀመሪያ ዲግሪ ሊኖረው ይችላል ያዕቆብ። ቸር ጌታ በማታለል PhD ያለው ሰውዬ ጋር ሰተት አድርጎ ላባ ቤት ከተተ። አይ ቸር ጌታ እንዴት ደስ ይላል! እግዚአብሔር ሲመጣ የዘራኸውን አላጭድ ብትል እንኳን ገብርኤልን አሳጭዶ ከነ ዱቄቱ አስፈጭቶ ያመጣልሃል። ያመጣልሃል። ተሸክሞ ነው የሚያመጣልህ። አትችልም። እግዚአብሔር ከመጣ ልትመልሱ አትችልም። ተጎናችሁ ያለውን ሰው ቀድመህ ጩህ በሉት። ቀድመህ ጩህ። አሜን። እግዚአብሔር ሁሉን ስለሚያይ አሁን ብታወራርድ ይሻላል ነገ ጠዋት ከሚከብድብህ። መጽሐፍ ቅዱሳችሁ ስትመለከቱ አባብሎ አስገባ። በላባ ቤት እንደተቀመጠ መጽሐፍ ይናገራል። በጣም የሚገርመው ነገር ከወንድሙ ከአባቱ እጅ የቀማውንና የወሰደው ነገር እጁ ላይ አለ። ነገር ግን የሚኖረው እንዴት ነው ካልከኝ በድንጋጤ ነው፣ በስጋት ነው። ያዕቆብ ኤሳው ይደርስብኛል በሚል ነው።
ልቡ ያውቀዋል፣ ልቡ ያውቀዋል፣ ውስጡ ህሊናው ያውቀዋል። አካባቢ ሁሉ እንዴ ያዕቆብ አዎ ጠረመሰ ቢልም እንደተጠረመሰ እሱ ያውቃል። እየሰማኝ ያለ ሰው አለ? ያውቃል። እባካችሁ ይሄ ማታ ወደ ከጎናችሁ አለው ሰው የፍተሻ ማታ ነው። አብ ያልተከለው፣ ከሰማይ ያልተቀበልከው ቀብረ የምትሄድበት፣ ጥለ የምትሄድበት ማታ ነው። ይሁንልን። ደስ የሚል ሰዓት ነው። እንደውም በዓመቱ መጀመሪያ ወር ላይ፣ በዓመቱ ሰባተኛው ቀን ላይ አይደለም ይልቀቀን ዛሬ። ይህ አብ ያልተከለው፣ ከሰማይ ያልተቀበለው። አታስታውሱም? አታስታውሱም? ያቺ ነገሥት መጽሐፍ ላይ ያለው ሁለት ሴቶች፣ ሁለቱም የመውለድ ችግር የለባቸውም። ወለዱ። ደግሞ ለመውለድ ቸር አይደለ ጌታ? ወለዱ። በጣም የሚገርመው ነገር ግን እችኛዋ ልጅና ትራስ አትለይም። ስትገላበጥ ገደለችው። ተጎናችሁ ያለውን ሰው እንዴት ነው ልጅና ትራስ ትለያለህ ወይ ብሎት። መንፈሳዊ ነው ማውራ ቋንቋ። ያረገዘ ሰውና ያልረገዘ ሰው፣ ያላረገዘ ሰው አቀማመጡ ሁሉ ይለያል። አሁን ጆሲና እህቴ አቀማመጣቸው በደንብ ነው የሚለየው። አቀማመጥ ከቅድም ጀምሮ እያየኋት ነው። ጆሲ ባለ keyboard ሁሉ እንዲህ ይለዋል፣ እሷ እንዲህ የምትለው ነገር የለም። ከሆነ በዚህ አቅጣጫ ነው። የእግዚአብሔርን ነገር የተሸከመና ያልተሸከመ ያስታውቃል፣ ያስታውቃል። ምንም እንደዚህ አይተህ ታውቃለህ። ሁለት ኩባያ ውሃ ያለበትና እስከ አፉ የተሞላ ያስታውቃል። ሁለት ኩባያ ያለበት ቦጭ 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 ሲል በጣም ብዙ ተናጋሪ ነው የሚመስለው። ያለበት ደግሞ ጸጥ ነው። ተገነፈለም አችለው ጎርፍ ነው የሚሆንብህ። እየሰማኝ ያለ ሰው? አንደኛዋ ተኝታበት ገደለችው ይላል ልጇ ላይ። መቼም ልጅ ሲገደል፣ ሲሞት ሳያጣጣ አይሞትም። አንድ የሰጠኛ ቀን እንጋ ማለት አይቀርም። እየተገለባበጠች ይመስለኛል የገደለችው። እህ ሲባል ስትነቃ ሬሳ ነው። ወስዳ የእሷን ሬሳ ጓደኛዋ ብብት ስር አደረገችና የጓደኛዋን ወሰደች። ምን አለበት ስትነቃ አስክሬን መሆኑን ስታውቅ ገድዬዋለሁና አስነሳልኝ ማለት ይሻላል ወይስ የሰው ወስዶ የኔ ነው ብሎ የራስን ሬሳ ለሌላ ማስታቀፍ? ወደ ቦታ ይመለሳል። ያንተም ሬሳ ያስነሳል፣ የሰውንም ሕይወት ያለውን ትመልሳለህ። ግድ ነው። በጣም የሚገርመው ነገር ያችኛዋም ስትነሳ ልጄን ላጠባ ስል ስነሳ አለች፣ እነሆ የኔ አይደለም አለች። ይህ ሲባል ሄደችና ይሄኛው እኮ ደነኛው ልጅ፣ የሬሳው የኔ አይደለም ደነኛው ልጅ ነው የኔ ስትላት፣ ምን ሆነ? በቀደም አለ ባፈሰ እኮ አይደለም፣ ዲኤንኤው የሌለበትን ነገር ለምን አቅፈህ ትኖራለህ? እየሰማኝ ያለ ሰው? እየሰማኝ ያለ ሰው? እየሰማኝ ያለ ሰው? ወደ ንጉሱ ከሄዱ በኋላ ንጉሱ ሰይፍ አምጡልኛል፣ ከፍሎ ሰንጥቆ ሊያካፍላቸው፣ ያልወለደ ምን ችግር አለበት? አዎ ድርሻ ድርሻችን አለች። የወለደችው ግን አይ እዛው ይኑር፣ ሰው እጅም ቢሆን ከሚሞት ያስታውቃል። ንጉሱ እንደዚህ አለ፣ እችኛዋቱ እናቱ ነች፣ እትገኝ መልሱለት። ሬሳ ተሸክማ ሄዳ ደነኛ ልጅ ይዛ ተመለሰች። የሚገርመው ነገር ጠቢቡ ሰለሞን ሆነ እንጂ በወቅቱ የነበረው ጌታ ኢየሱስ ቢሆን ቢላ አምጡልኝ፣ ሰይፍ አምጡልኝ አይልም። የሞተውን አስነስቶ የማን ልጅ ነው ይል ሁሉም የራሱ ይወስዳል። ከሰለሞን የሚበልጥ በዚህ አለ። ጮክ በሉና ከሰለሞን የሚበልጥ በዚህ ቤት አለ። ጮክ በሉ። ከሰለሞን የሚበልጥ በዚህ ቤት አለ። ቃል በአፌ ካለ፣ እግዚአብሔር ነብይ ብሎ ከጠራኝ ሬሳሽ ወደ ሕይወት ይቀየራል። የሞተው ነገርሽ ይነሳል። ትንሣኤ በዚህ ከተማ ይሆናል። የተበተነው ይሰበሰባል። እግዚአብሔር አረም የሆነው ነገር ይነቅላል። ኢየሱስ ጌታ። ጮክ በሉና ከኔ ጋር እግዚአብሔር የትንሣኤ አምላክ ነው። እግዚአብሔር የእንደገና አምላክ ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ኢየሱስ ጌታ።
የተነሳውበት ቦታ ላይ ለረጅም ዓመታት በላባ ቤት ሲናገር ራሱ ያዕቆብ እንደዚህ አለ፣ ደሞዜ 10 ጊዜ ተለዋወጣል። ስንት ጊዜ አባዛለታ ይሻላል ጌታ። 7 ዓመት ሌላኛ 7 ዓመት እንደገና ሌላኛው ችግር የለም በሚቀጥለው ይፈጸምልሃል እያለ ዘመኑን ይበላዋል። ከላባ ጋር አይደለም እኮ መታገል ያለብን፣ ወደ ምንጩ ነው መሄድ ያለብን። ምንጩ ጋር ሄደህ ካላስተካከልከው 10 ዓመት 20 ይሆናል፣ 20 ዓመት 40 ይሆናል። ከጎናቸው ሰው please ንገሩኝ፣ ዛሬ ምንጩ ጋር ነው የምትሄደው፣ ዋናው ነገር ጋር ነው የምትሄደው። ዘመን እንዲፈወስ፣ ትውልድ እንዲፈወስ ምንጩ ጋር መሄድ አለብን። ምንጩ ጋር እየሰማኝ ያለ ሰው ደግሞ የሚገርመው ነገር ታውቀዋለህ። ማንም ነቢይ ሊነግር አይገባም። ምኑ ጋር መንገድ እንደለቀቅ ታውቀዋለህ። እግዚአብሔርም case አሰርተህ case ሰርተህ አታመጣው። በደንብ ያውቃል። እየሰማኝ ያለ ሰው okay። መጽሐፍ ቅዱሳችሁ ስትመለከቱ 31ኛው ምዕራፍ ላይ የአባታችሁ ፊት ከኔ ጋር እንደ ድሮ አይደለም፣ የአባቶች አምላክ እግዚአብሔር ግን ከኔ ጋር ነው። እግዚአብሔር መጣና ደግሞ ከ20 ዓመት በኋላ ውጣ ነው የላባን ቤት ለቀህ ውጣ ነው። መጽሐፍ ቅዱሳችሁ ስትመለከቱ ሊያንም ራሔልንም ይዞ ከዛ ቤት እንደወጣ ይነግረናል። ቁጥር 22 አካባቢ ላይ መጣችሁ ስትመለከቱ 31ኛው ምዕራፍ ላይ ላባ የ7 ቀን መንገድ ተጉዞ ደረሰበት ይላል። የሚገርመው በላባ ብቻ አይደለም የተታለለው ያዕቆብ፣ በራሔልም ጭምር ነው። ይሄ ደግሞ እንዴት ጉዳት ነው! የነገ ህይወቴ በሚላት ሴት መታለል ከባድ ይመስለኛል። ምን ነው ካላችሁ የአባቷን ቤት ጣዖት ይዛ ስትሄድ አልነገረችው። የ7 ቀን መንገድ ያክል ከደረሰ በኋላ፣ ተጉዞ ከደረሰባቸው በኋላ ለምንድን ነው ፈጥነሽ የሸሸው አለው። ብትነግረኝ ኖሮ በከበሮ በእምቢልታ በእልልታ ምሸኝህ ለምንድን ነው በስውር የሸሸው አለው። ደግሞ አለው አምላኬን ይዘህ ሄደሃል። እኔ የቡናችን ድንኳን ይፈተሽ ይዤ አልሄድኩም አለ። ራሔል ደግሞ ኮርቻ ስር አድርገው የሴት ወግ ላይ ነኝ አለች። አቤት እዛች ጋር የዘራት ዘር ራሷን upgrade እያደረገች ትከተለዋለች። ምንጩ እዛ ጋር መሰራት ያለበት። በጣም የሚገርመው ነገር ይህንን ጎዳና ያዕቆብ መከተሉ ከሚስቶች አላጎደለው፣ ከቁሳቁስ ወይም ደግሞ material ከምትሉት ነገር አላጎደለው። ከምንድን ነው የጎደለው ካላችሁኝ፣ ልክ ሙሴ እንደተናገረው በምድር ፊት ሁሉ እኔና ሕዝብ የተለየን እንሆን ዘንድ ካለው ከዛ ክብር፣ ከዛ ህልውና፣ ከዛ መረጋጋት ነው ያጎደለው። 32ኛው ምዕራፍ ላይ ተመልከቱ። ግድ የለም ይሄ ማታ የማጥራት ማታ ይሁንልን። ከዛ ስንጸልይም ያምርብናል። አሜን ትላላችሁ። ኢየሱስ ጌታ ነው። 32ኛው ምዕራፍ ላይ መጣችሁ ስትመለከቱ እዛው ኦሪት ዘፍጥረት ማለት ነው እንዲህ ብሎ ይናገራል። ቁጥር 22 ላይ በዚያችም ሌሊት ተነሳ፣ ሁለቱንም ሚስቶቹንና ሁለቱንም ባሪያዎችን 11ዱንም ልጆቹንም ወስዶ የያዕቆብን ወንዝ ምን አለ ተሻገረ። ወሰዳቸውም፣ ወንዙንም አሻገራቸው፣ ከብቱንም ሁሉ አሻገረ። ያዕቆብ ግን ለብቻው ቀረ። አንድ ሰውም እስከ ንጋት ድረስ ይታገለው ነበር። እንዳላሸነፈውም ባየ ጊዜ የጭኑን ሹልዳ ነካው። ያዕቆብም የጭኑን ሹልዳ ሲታገለው ደነዘዘ። ቁጥር 26 እንዲህም አለው፣ ሊነጋ አቅላልቷልና ልቀቀኝ። እርሱም ካልባረከኝ አልለቅህም። እስቲ ጮክ በሉ እባካችሁ። ካልባረከኝ አልለቅህም። ምንድነው? ምን አይነት በረከት ነው የፈለገው ያዕቆብ? መቼም የመረጠው መንገድ ባለ ሁለት ሚስት አድርጎታል። ባለ 11 ልጅ አድርጎታል። ከብቶች አሉት፣ ግመሎች አሉት። በሰፈሩ አንቱ ነው ክብድ ብሎ ኧረ እንትና እንዴ የጠገበ እኮ ባለጠጋ ነው የሚባሉ ሰዎች አይታችኋል። አስታውሳለሁ የዛሬ ስንት ጊዜ ሰዎች ሁሉ wow የሚሏቸው፣ ሰውየው ግን በቤታቸው ዋይ የሚሉ ትላልቅ challenge ውስጥ የሚያሳልፉ ሰው አማኝ አሉ። ነገር ግን የሚያልፉበት ነገር ከባድ ስለሆነ ጸሎት ይጸለይላቸው ተብሎ በድብቅ አመጧቸው እና ጌታ በምን ጉዳይ እንድጸልይላቸው እንጠይቃቸው አፌን ሞላው። በምን ጉዳይ ልጸልይሎት አልኳቸው። ኧረ አይደለም። ሰውዬው እኮ ታውቃላችሁ፣ ግቢያቸው እንኳን የሚጠበቀው በሰባት ወታደር ነው ተመድቦላቸው በሚል ማለት ነው። አልጋ ገዝተዋል። እንቅልፍ መግዛት ግን አልቻሉም። እንቅልፍ Whole Food አይሸጥም፣ አይሸጥም። ሲያስተኛ ነው የምተኛው። አሜን። Normal ይመስላል። እግዚአብሔር ካልቀሰቀሰኝና ጥይት ካልተተኮሰ በስተቀር በቀላሉ አልነቃም። እኔ በሰላም እተኛለሁ፣ አንቀላፋለሁ፣ እግዚአብሔር ሆኖኛል መተማመኛ ከጠላት ሁሉ በላይ። ያለ ስጋት፣ ያለ ጭንቀት፣ ያለ ረብሻ የምትኖሪበት ኑሮ። እግዚአብሔር እንደ አንበሳ እንጂ እንደ ጥንቸል እንድንኖር አልጠራንም። ሁሉ ነገር የሚያስደነግጣቸው ሰዎች አሉ። ኦባማ ኦባማ፣ ትራምፕ፣ ከእንትና ጋር ግንኙነት አላቸው፣ ከማንም ጋር ግንኙነት ይኖራቸው። እኔ ምን አገባኝ? ኑር ያለኝ ጌታ ነው። ምን የሚያገባኝ ነገር አለ? እግዚአብሔር የዘላለም አምላክ ዘላለሜን ስለያዘ ዲሲ እና ደሴ ለእኔ ጆሴን ከምወድበት ነገር አንዱ ይሄ ነው። የዛሬ ወር ቦስተን ነበርን። ተመልሶ ጂንካ ይላል። አሁን ሰው ከአሜሪካ ወደ ጂንካ ይሄዳል። አይከብድም? ስሙ ራሱ ይከብዳል። ስሙ ራሱ ማለት ነው። ቢያንስ እኔ ይሻላል። እኔ ጂጂጋ ነበርኩ፣ እሱ ጂንካ ነበረ። እግዚአብሔር ከሆነ ዘላለምህን የያዘው፣ ህይወትህን የያዘው፣ የሴጣን ዙፋን ባለበት ስቀህ እንጂ ተሳቀህ አትኖርም። ብቻ ሰማይ የያዘ ሰው የቱንም ያክል ነዋይ በባንክ ቢያስቀምጥ፣ በጣም ብዙ ቁሳቁሶች ቢሰበስብ፣ ከእግዚአብሔር ጋር ያለው ነገር ጤነኛ ካልሆነ እየተሳቀቀ ነው የሚኖረው። ምንም ምንም እዚህ ኦክላሆማ እየኖረ የሚመጡበት ይመስለዋል። እየመጡ ነው ይላል። ዞር ዞር ካላለ መንዳት አይችልም። አንድ ጽሑፍ ሳነብ ምን ይላል? በአመፃ ከበለጠገ ሰው ይልቅ ምንም የሌለው ድሃ በሽፍታ መሃል እየፏጨ እያፏጨ ይሄዳል ይላል። እንዴት ደስ እንዳለኝ አትጠይቁኝ። ወደ ባለጠጋው ሰው ልመልሳችሁ፣ አልረሳሁትም። ያ ሰው ምን ነበረ እንዲጸለይለት የፈለገው ካላችሁን፣ ሌሊት አለ ጉንዳኖች ይመጣሉ አለ። ጉንዳን ታውቃላችሁ? ጉንዳን ይመጣሉ አለ። እሺ፣ በአፍንጫዬ በኩል ይገባሉ አለ። በጣም ብዙ ናቸው አለ። ይገባሉ፣ በጣም ብዙ ቁጥር ያላቸው ናቸው። ከቤቴ ግድግዳ ጋር እስከምገናኝ ድረስ እነፋለሁ አለ። ማለት እወጣጠራለሁ። የሚገርመው በሩን በወታደር ያስጠብቃል፣ አፍንጫውን መጠበቅ አይገርማችሁ? እና ታዲያ ምንድን ነው የፈለግከው? እባክህን ዝጋልኝ ይላል። አይ ግድ የለም፣ ለጊዜው ክፍት ይሁንና ወደ church ተመላለስ አለ። እችን አዘግቶ እንዳይጠፋ ነው። ክፍት ይሁንና ተመላለስ፣ church እያደር ይዘጋል፣ ተመላለስ። እሱን ክፍት አድርገህ ይገባሉ። አይ ቸር ጌታ፣ በእውነት እኮ ነው የምላችሁ። ቤቱ መጸለይ እንዳለብን በመንፈስ ስረዳ ሄደ። እንዴት እንደሚያስፈራ አትጠይቁኝ። በ remote ነው የተከፈቱት ተደርጎ ማለት ነው። የሚነዳው መኪና፣ የቤቱ ይሄ የለም፣ ይሄ ሳሎን ውስጥ የተቀመጡት ሶፋዎች ብቻ ቁጥር ነው የሚያጠፋብን። ጌታ መጣው ስንት ገዛው ብለህ እንዳታስብ። ሰውየው ግን ይሄን መጠበቅ አልቻለም። የኔ ጸጥ ብለሽ በሰላም ገብተሽ ስትወጪ መግባት ስለቻልሽ ይመስልሻል? አይደለም። እስራኤልን የሚጠብቅ አይተኛም። ደግሞ ምን አይልም? ያዕቆብ እኮ እንደ ሰውየው አልነገረንም እንጂ እንደዛ ነው። ኤሳው ይመጣ፣ ከብቶች አሉት፣ ልጆች አሉት፣ ሚስቶች አሉት። ሚስት እንኳን አይደለም፣ ሚስቶች ግን ሊያጽናኑትም ሊያጸኑትም አልቻሉም። ውስጡ ጥያቄ አለ። በረከት፣ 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 በረከት። እንደዚህ ነው። ልብ ብላችኋል፣ ልብ ብላችኋል። ኬንያ የነበሩ ሰዎች ተጸልዮላቸው አውሮፓ ገቡ። አውሮፓ የገቡ እዚህ መጥተዋል። እዚህም የመጡ መሄድ ይፈልጋሉ። ከኦክላሆማ ወደ ቨርጂኒያ፣ ከቨርጂኒያ ወደ ዴንቨር፣ ከዴንቨር ኢዮብ ላይ እንዳለው ሴጣን ሲያካሉ ነው የሚኖሩት። Because ክፍል ስትመለስ ቼ ቼ ቼ ቼ የሚል ነገር አለ። ኦ እሺ ካላለው በስተቀር አለ ሂድ ሂድ ሂድ፣ ተረጋግቶ እንዳይቀመጥ። እግዚአብሔር እኮ ካለ ምድረ በዳውን ኤደን ገነት ታደርገዋለህ። ደስ የሚለኝ ቃል አለ። ሕፃኑ በምድረ በዳ አደገ ይላል። የስጥል ምድረ በዳ ሕፃኑ በምድረ በዳ ጦረኛ ሆነ ይላል። ሕፃኑ በምድረ በዳ ሚስት አገባ ይላል። እግዚአብሔር ምድረ በዳውን ሳይቀይረው ልጁን ቀይረው። እዛ አይቻልም በሚባልበት ቦታ ላይ ይቻላል ብሎ ኖረ። ጮክ በሉና ከእኔ ጋር ይቻላል። እግዚአብሔር ሲመጣ ምድረ በዳው ገነት ይሆናል። እየሰማኝ ያለ ሰው ይጩህና አሜን። ክብር ለኢየሱስ ይሆን። በጣም የሚገርመው ነገር ካልባረከኝ አልለቅህም ሲል የደረሰበት ቦታ የያቦቅ ወንዝ ይባላል። እዛ ሰፈር ላይ አባቱ ይስሐቅ ጋር እንዳታለለው ማታለል አይቻልም። አባቱ ይስሐቅ የጠየቀውን ጥያቄ የመጣው ሰው ደግሞ ጠየቀው። አንዳንድ ሰው አይታችኋል። ተመሳሳይ መልእክት ሶስቴ ሲመጣ እግዚአብሔር አጸናልኝ ይላል። ስለማሰማ ነው የሚደግምልህ። ስለማሰማ፣ ስለማትሰማ፣ ስላላደመጥከው የዛሬው ያወራል፣ ዛሬ ያወራል። የዛሬ 5 ወር ያወራል፣ ዛሬ ያወራል። ሊያጸናልኝ አይደለም፣ አሰማም ወይ እያለ ነው እያለ ያለው እግዚአብሔር እንጂ እግዚአብሔር ነገርን የመድገም ነገርን የመደጋገም አባዜ ስላለበት አለ። ነገር ግን ስላላደመጥከው ሳይለውጥ ያወራል። ለዮናስ እኮ ሰፈር የሰማውን መልእክት አሳ ነባሪ ሆድ ውስጥ እያለ አመጣለት። መልእክቱ አልተቀየረም። የተቀየረው ዮናስ ነው። መልእክቱ ያው ነው። ወዴት ቀይረዋል? ኢየሱስ ጌታ ነው። ያዙልኝ ከጎናቸው ነው። አሁን የደረስክበት ቦታ ይስሐቅ ፊት አይደለም፣ የያቦቅ ወንዝ ደርሰሃል። እውነተኛ ማንነትህን የምትናገርበት። አሜን። እየሰማኝ ያለ ሰው አሜን። ክብር ለኢየሱስ ይሁን። እግዚአብሔር ከተማውን ሊያጠራ ፈልጓል። አሜን። ሰው ሰው ፊት honey ብለህ ጓዳ ጓዳ hyena ያልክበት ዘመን ሊያበቃ ሊያበቃ። ኢየሱስ ጌታ ነው። Okay፣ የያቦቅ ወንዝ ጋር ካልባረከኝ አልለቅህም ሲል የተጠየቀው ጥያቄ ምንድን ነው? በረከት ምንም ችግር የለውም፣ ነገር ግን አንድ ጥያቄ አለ። ምንድነው ጥያቄው ሲባል ቁጥር 27፣ ቁጥር 27 እንደዚህ ይላል። እንዲህም አለ፣ ስምህ ማን ነው? ይህንን ጥያቄ ማን ነበር የጠየቀው? ይስሐቅ ነው። ይስሐቅን አልሰማ ስላለ ሰማይ መጥቶ ከስንት ዓመት በኋላ ማን ነህ? ጥያቄው ማን ጥያቄ ነው? ወደ በረከት፣ እግዚአብሔር በረከት ወደሚለው ነገር ከመግባት በፊት፣ እግዚአብሔር ስኬት ወደሚለው ነገር ከመግባት በፊት፣ በጣም የሚገርመኝ ነገር ይህ እኮ ማውራው ነገር የ Old Testament ይዘት ያለው ነገር ብቻ ነው። የአዲስ ኪዳን ይዘትም ያለው ነው ነገር ታስታውሳላችሁ። ሐዋርያው ጳውሎስ በመንፈስ ልጁ ለሆነው ለጢሞቴዎስ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 17 ላይ አንድ ነገር ነገረው። በአሁኑ ዘመን ባለጠጋ የሆኑ ሰዎች የትዕቢትን ነገር እንዳያስቡ ሁሉን አትርፎ በሚሰጠን በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው ይልና እውነተኛውን ሕይወት ይይዙ ዘንድ። ይሄኛው ቅዠት ነው። ይሄኛው የሚያልፍ ነው። ደግሞ በጣም የሚገርመው ነገር ተሳካልህ ተብሎ እንኳን ብትኖር፣ 100 ዓመት ምድር ላይ ብትኖር፣ በሕይወት ዘመን የተሳካለት በይ ብትሆን 600 ኩንታል ብትሆን የተሳካለት፣ በጣም የተሳካለት፣ ኧረ በለው እሱ እኮ ጠራጊ ነው ብትባል 600 ኩንታል ነበር የተሳካ። በጣም በጤና prosper አድርጎ ተሳክቶለት ነው የኖረ የተባለ ሰው በተሳካ 100 ዓመት ብትኖር 100 ዓመት ማለት 36,500 ቀን ነው። አንድ ቀን ባደገ ቁጥር እንኳን አደረሰ አለ መባል ያለብን። ያሉት ቀሪ ቀን አነስተኛ ስለሆነ አስተውለው ይጠቀሙ ነው። ይሄ ሀገር ቤት የሚኖር ሰው ነው የሚገባው። አንድ ቀን ባደረገ ቁጥር ከዋናው ላይ እየቀነስክ ነው። ደግሞ የሚገርመው እኮ ከግማሽ በላይ በእንቅልፍ ነው የምታሳልፈው። በእንቅልፍና በእቅድ፣ በሚቀጥለው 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 እያልክ ያልፋል። ከኖርን አይቀርም በሚሞተው ሰውነታችን የኢየሱስ ሕይወት ይገለጣል። እየሰማኝ ያለ ሰው ይጩህና አሜን። ጨኮል ከኔ ጋር፣ በሚሞተው ሰውነቴ የኢየሱስ ሕይወት የምፈልገው? ካልባረከኝ አልለቅህም። በረከት ነው የምፈልገው። ማናት? አሁን ነው እንግዲህ እዚህ ጋር እኔ ልክ ዮናስ እንዳለው እነኛ አብረውት የተሳፈሩ ሰዎች ማን አንተ አሉት። ማን ንገረን ሲሉት እኔ ዕብራዊ ነኝ፣ ባህርና የብሱን የፈጠረውን እግዚአብሔርን አመልካለሁ። የዘመኑ ጴንጤ ይመስላል። አይ ባህሩና የፈጠረውን እግዚአብሔርን ብታመልክም ባታመልክም እጣው ይጣላል አሉት። ይጣላል አሉት። አሁን ጥቅስ ጠቅሰህ አታመልጥም። በተለይ ኦክላሆማ ስሙኝ፣ ጥቅስ ጠቅሰህ በሽብሸባ ሁለት መዝሙር ምናምን አድርገህ አታመልጥም፣ ትፈተሻለህ። ለጎናችሁ ያለውን ሰው ሰላም ነው ወይ በሉት። ሰላም አይሆንማ። ባህርና የብሱን የፈጠረውን እግዚአብሔር እነሱ በጣም በጣም ብዙ ነገር ይህንን ነገር ለማስተካከል ያልጣሉት ነገር የለም። ወደ አምላክ አልቀሰቀሱትም እኮ መጀመሪያ እሱ ውስጥ ገብቶ ተኝቷል። እነሱ እሱን መረበሽ አልፈለጉም። ስለዚህ መጣል ያለባቸውን ጣሉ፣ መጮህ ወዳለባቸው ጮሁ፣ አልቆመም። ይህ ሲባል ይፈተሽ ሲባል ተኝቷል ሰውየው። ተነስ አሉት። አሁን comfort zone የሚለቃ ትውልድ እየመጣ ነው። ተነስ የሚል ማለት ነው። ቀሰቀሱት። ማነህ አንተ ሲሉት እኔ አዎ፣ አታውቁኝም እንዴ? አዎ፣ ባህርና የብሱን የፈጠረው አመልካለሁ ሲል ችግር የለውም፣ እኛ ከእሱ ጋር ጠብ የለንም፣ ግን ዕጣ ይጣላል አሉት። ዕጣው ሲጣል ዮናስ ላይ ወደቀ የለም። አመስግነው ጣሉት። አመስግነው የእሱ ደም በእኛ ላይ አይሁን ብለው። የሚገርመው ነገር ደግሞ አሳ ነባሪ አቀባበል አደረገ። Welcome, welcome። የሚገርመው ነገር የእግዚአብሔር አጀንዳ ካለ ለመሞት ብትጸልይ ሁሉ አትሞትም። አንድ ልጅ በጣም ጌታ የሚፈልገው ከተፈራረቀበት መከራ የተነሳ እኔ ነኝና ቢቀር ቢቀር መሞት እችላለሁ ብሎ ሮጦ ቤት ገባ። ኤሌክትሪክ ይዞ ሊሞት ኤሌክትሪኩን ልጦ ሲይዘው መብራት የለም። የእግዚአብሔር አጀንዳ ካለብህ ከቆቃም ያጠፋዋል፣ ከግልገል ግቤም ያጠፋዋል። ምን አይነት ሀገር ነው አለ። ምን ነው ሲባል መሞት እንኳን ማይቻልበት ሀገር። ከጎናችሁ ያለውን ሰው መስተካከል የሚያዋጣ በሉት። መስተካከል መሞት እንኳን ብትፈልግ እሱ ካልፈቀደልህ አትችልም፣ አትችልም። እየሰማኝ ያለ ሰው አለ? Okay። በረከት ነው የምትፈልገው? እግዚአብሔር በረከት የሚለውን በረከት ነው የምትፈልገው? ስም ማን ነው? ኤሳው ነኝ አላለም። እኔ አለው። መሮታል ሰውየው። ልክ ያዕቆብ እንደመረረው እዚህም የመረራቸው ሰዎች አሉ። በዚህ ፕሮግራምማ የሆነ ነገር እግዚአብሔር ይሰራል፣ የኦክላሆማ ታሪክ መቀየር አለበት ብለው የጮሁ ሰዎች አሉ። የሰለቻቸው ድግግሞሽ፣ ተመሳሳይ የሆነ ህይወት። ማን ሲባል እኔ ያው ያዕቆብ ነኝ። እውነቱ ስትናገር ጮሆ ባይወጣ ጮኸ ታባረዋለህ። Okay፣ አሁን ያዕቆብ ነኝ ብለሃል። አዎ። ይህ ሲባል ሚስት ጨመረለት አይደል? ግመል ሰጠው አይደል? ምንድን ነው የሰጠው ቃል? ስም አለ። ጉዳዩ የማንነት ጉዳይ ነው። ከዚህ በኋላ ስም ያዕቆብ አይባልም። ይህ ሲባል እስራኤል ይባላል። በጣም የሚገርመኝ ከዚህ በፊት እንደተገለጠለት እንደገና ተገለጠለት። ያዕቆብ ሰፈር የጠፋው በምድር ፊት ሁሉ ካለው ፊት ሰው ካለው ሰው በምድር ፊት ሁሉ ካለው ሕዝብ ይልቅ እኔና ሕዝቤ የተለየን እንሆን ዘንድ ብሎ ሙሴ የተናገረው ያ ክብር ተሻግሮ የሚያሻግረው ክብር ነው። ሚስት እያለው፣ ልጆች እያሉት፣ ያ ሁሉ ከብቶች፣ ያ ሁሉ ግመሎች እያሉት ያዕቆብ ሰፈር ያልነበረው ማነው ቃል እግዚአብሔር ነው። እግዚአብሔር ሊቀጣ ከፈለገ ራሱ ነው የሚከለክል። ቁሳቁስማ ማንም ይበላል። ለመብላት እንኳን እኛ አይደለን ማንም ይበላል። አፈርፍሮ ዘርግቶ ቆርጦ ይበላል ለመብላት። እግዚአብሔር ሊቀጣ ከፈለገ ራሱን ይከለክላል። ሁሉ ነገር ሊኖር ይችላል። ከዛ በቅዠት ነው የምትኖረው፣ በስጋት ነው፣ በፍርሃት ነው የምትኖረው። ሁሉ ያስፈራል። ማስታወቂያ ያስፈራል። የምትኖርበት ቤት ያስፈራል። በሀገር ሰላም ይፈርስ ሲሆን ብለን ታስበው ድንጋጤ ከኋላ ሆና ታባረዋለች ይላል Bible። ከፊትም ሆና ታሳደዋለች ይላል። እንዴት የሚገርም ነው! ይቅለል ነው። አሜን። እየሰማኝ ያለ ሰው አለ? ቅልል ይበል። የእግዚአብሔር ያልሆነን ሸክም ጥለህ የእግዚአብሔር የሆነውን ደግሞ ተሸክመን የምንሄድበት ማታ ይሆንልን። ይሁንልኝ የሚል ይጩህና አሜን። ኢየሱስ ጌታ፣ ክብር ለኢየሱስ ይሁን። አንድ ቦታ ፈጥኜ ልውሰዳችሁ። መጽሐፍ ቅዱሳችሁን እዛው ዘፍጥረት ምዕራፍ 12 እና 13ን አያይዤ ነገሮችን ሰብሰብ ለማድረግ ልሞክር። እግዚአብሔር ጥያቄ አለው። እንዴት ፈጥነህ አገኘኸው? ጥያቄ አለው። ካገኘው ነገር ጋር እግዚአብሔር ተቃውሞ የለው። እንዴት አገኘው ነው። ከየት ያመጣኸው ነው። መጽሐፍ ቅዱሳችሁን ሁላችሁ የምታውቁት ቃል ኦሪት ዘፍጥረት ምዕራፍ 12ን ዋናው ማለት ለመጠቅለያ የምጠቀምበት ምዕራፍ 13ን ነው፣ ግን 12ን ማንበብ ፈልጋለሁ። እግዚአብሔር ወደ አብርሃም መጥቶ አንድ ነገር ነገረው። ከሀገርህ፣ ከዘመድህ፣ ከአባትህ ቤት ተለይተህ እኔ ወደማሳይህ ምድር ውጣ፣ ከዛ በኋላ ትከስራለህ አለው። ታላቅ ሕዝብ አደርግሃለሁ፣ ከዛስ እባርክሃለሁ፣ ከዛስ ስምህንም አከብረዋለሁ፣ ከዛስ ለበረከትም የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ፣ ከዛስ የምድር ነገዶች ሁሉ በአንተ ይባረካሉ። ድንበር ዘለል የሆነ፣ unlimited የሆነ፣ ያልተገደበ በረከት በላዩ ላይ ተናገረበት። ከአንተ ከሚጠበቀው ከሀገር፣ ከዘመዶች፣ ከአባት ቤት ተለይ፣ ከዛ እኔ ወደማሳይህ ምድር ውጣ። መጽሐፍ ቅዱሳችሁ ስትመለከቱ ቀጥሎ ያለው ቁጥር ላይ አብርሃምም እግዚአብሔር ወዳለው ቦታ ሄደ ይልና ሎጥም ከእርሱ ጋር ነበር ይላል። ብዙ ጊዜ ሲነገር እንደሰማችሁ ታውቃለህ። ይህንን ክፍል እየተናገርኩ ያለሁት ስብከት አይደለም፣ እየተናገርኩ ያለሁት ትምህርት አይደለም። እግዚአብሔር ጠይቃቸው ያለኝ ነገር ነው እያወራ ያለሁት። ሎጥም ከእርሱ ጋር ወጣ ይላል። እግዚአብሔር ተለይተህ እንጂ ያለው ተለይታችሁ አላለው። ምናልባት ባይጻፍም insecurity ተሰምቶት ይሆን ወይ አብርሃም ብዬ አስባለሁ። ለክፉም ለደጉም እችን ያዝ ማድረግ ጥሩ ነው ብሎ ይሆን አሉ። ደስ የሚለው ነገር ግን እግዚአብሔር ሎጥን ይዘህ ወጥተሃልና ቁሳቁስ ይቀርብሃል አላለው። ምዕራፍ 13 ላይ መጣችሁ ስትመለከቱ ወደ ቃርሚያ ሳይሆን እንደውም ወደ ነዶ ሁሉ እንደገቡ ይናገራል። ምዕራፍ 13 አብርሃምም ከግብፅ ወጣ፣ እርሱና ሚስቱም ለእርሱ የነበረ ሁሉ ሎጥም ከእርሱ ጋር ወደ አዜብ መጡ ይልና አብርሃምም በከብት በብርና በወርቅ እጅግ በለጠገ ይላል። Excellency ውስጥ ነው የገባው። መትረፍረፍ ውስጥ ነው የገባው። የሚገርመው ነገር ቀጥሎ ያለው ተመልከቱ። ከአዜብም ባደረገው በጉዞ ወደ ቤቴል በኩል ሄደ። ያም ስፍራ አስቀድሞ በቤቴል እና በጋይ መካከል ድንኳን ተክሎበት የነበረው ነው። ያም ስፍራ አስቀድሞ መሠዊያ የሠራበት ነው። በዚያም አብርሃም የእግዚአብሔርን ስም ጠራ ይልና ከአብርሃም ጋር የሄደው ሎጥ ደግሞ የላምና የበግ መንጋ ድንኳን ነበረው። በአንድነት የሚቀመጡ ዘንድ ምድር አልበቃቸውም፣ የነበራቸው እጅግ ነበርና ይላል። እግዚአብሔር ወርቅና ብር አልከለከላቸው፣ ከብትና ግመል አልከለከላቸው። አይደለም እንኳን አብርሃም፣ በአብርሃም ኪዳን ስር የተጠለለው ሎጥ እንኳን ተሳክቶለታል። በጣም የሚገርመው ነገር እግዚአብሔር የቃል ኪዳን አምላክ ነው። በዮሴፍ ምክንያት የጲጥፋራ ቤት ተባርኳል። በቁሳቁስ በአንቺ ምክንያት ጎረቤትሽ፣ አንቺ እዛ ሰፈር በመኖርሽ አንቺ ሳታውቂ ሁሉ prosper ያደርጋሉ። ምንም ጥያቄ የለውም። ከአንቺ ጋር የኖረ እንዴት ሊራብ ይችላል? አይሆንም። በጣም የሚገርመው ነገር ግን እግዚአብሔር ምንድን ያደረገው ካላችሁኝ፣ ወርቁን፣ ብሩን፣ ሎጥን፣ ከብቱን ሰጠውና ራሱን ከለከለው። ራሱን ከመካከላቸው ወጣ። ራሱን ከእነሱ ሰፈር ከለከለ። ልክ ማርያምና ዮሴፍ ታስታውሳላችሁ። ከእስራኤል በዓላት መካከል ወደ አንደኛው ወደ ሆነ ወደ ታላቁ በዓል እየሄዱ እያለ ጌታ ካጠገባቸው ቀርቶ እነሱ ግን ስለ በዓሉ ያወራሉ። ሞቅ አድርገው ማለት ነው። ልክ አሁን እዚህ ሀገር እንደሚደረገው ልደቱን ያከብራሉ፣ ባለ ልደቱ ግን የለም። እየሰማኝ ያለ ሰው? Ceremony ብቻ ነው። ደስ ይላል ceremony። ነገር ግን የሰማይ ሽታ የለም፣ የሰማይ ክብር የለም፣ የሰማይ መዓዛ የለም፣ የሰማይ ህልውና የለም። Plural ብቻ ነው። የፕሮግራም ድምቀት ታያለህ፣ የ ceremony ውን ድምቀት ታየዋለህ። የአምላክ መዓዛ ግን የለም። ያ ክብር ግን የለም። ይሄ የሚጨበጠው ደመና የሚታየው የአምላክ ጣት ግን move አያደርግም። ምክንያቱም ሰዎች በ ceremony ው ያንን ክብር ለውጦታልና። በጣም በጣም የሚገርመኝ ነገር አለ። ያላቸው ሀብት ሰፈራቸውን ጸጥ አላደረገላቸው። ያላቸው ሀብት አካባቢያቸው በዝምታ እንዲሞላ፣ አካባቢያቸው በሰላም እንዲሞላ አላደረገው። እንደውም መጽሐፍ ምን ይላል? በሎጥና በአብርሃም እረኞች መካከል ጸብ ሆነ ይላል። ምክንያቱም እግዚአብሔር ከሌለ ምንም ጥያቄ የለውም። እግዚአብሔር ራሱን ከከለከለ ለሽብሸባ የተዘረጉ እጆች አገልግሎት ልዩ ልዩ ነው በሚል ሰበብ ለቦክስ ሊለወጡ ይችላሉ። እየሰማኝ ያለ ሰው አለ? ጉባኤ ጎሳ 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 መሽተት ከጀመረ እርግጠኛ ሆኜ ልንገርህ፣ እግዚአብሔር ራሱ ከልክሎ። ሰዎች ዘንድሮ ኦሮሞ ኦሮሞ የሚሸቱ ከሆነ፣ ዘንድሮ ትግሬ ትግሬ የሚሸቱ ከሆነ፣ ዳግም ከተወለዱና መንፈስ ቅዱስን የሚባል አምላክ በእነሱ ውስጥ ከመቀበላቸው የተነሳ ያኛው ዓለም ወደ እነሱ ከገባ በኋላ ዘንድሮም ሰው ሰው የሚሸቱ ከሆነ እርግጠኛ ሆኜ ነው የምነግርህ፣ ሰማይ የከለከላቸው ነገር አለ። እየሰማኝ ነው? አስታውሳለሁ፣ አንድ ቦታ የማህበራዊ ኑሮ መጠበቅ ስላለበት የቅርብ ቤተሰቤ የሆነ ሰው ያገባ ነበርና እዛ ሰርግ ላይ መገኘት ነበረብኝ። አማኞች አሉ እና እዛ ሰርግ ላይ ባማትር ወዲህ ወዲያ ወዲህ ብል አማኝ አጣሁ። መቼም ይናፍቃቸዋል። ድንገት አንዲት ልጅ የእግዚአብሔር ሰው ብላ ስትመጣ መልአክ፣ ሴት መልአክ የወረደ ነው የመሰለኝ። እንዴት ነሽ ብዬ እኔ አላውቃትም። እሷ ታውቀኛለች መሰለኝ። ደህና ነው፣ እንዴት ነህ? ምንም በቃ ነፍስም አልቀረኝ፣ ደስ ብሎኛል ስላየው፣ ጌታ ኢየሱስ ይባርክ ምናምን ብላኝ በቃ በቅርብ ርቀት እከታተላታለሁ። ማለት በቃ እንደው ኢየሱስ ጌታ ነው እንኳን ማለት ብትፈልግ አሜን የሚል ሰው ለማግኘት ቋንቋ መግባባት አለባ። ድንገት እየተከታተልኳት የነበረች ልጅ ጠፋች። የት ሄደች ብዬ ሳይ የሆነ ዘፈን ተከፍቷል ማለት ነው። አይኔ ነው ወይስ እሷ ናት ስል እራሷ ነች። መዝሙር አለ ማለት እየሰማሁ ያለው መዝሙር። አይኗን በጨው አጥባ እንደጨረሰች መጣች። I'm sorry, I'm sorry prophet, I'm sorry, I'm sorry, I'm sorry። የእንትን ዘፈን ከእንትን ካለ አልችልም፣ ይነሳብኛል አለች። ይነሳብኛል። በጨረቃ በጨረቃ ይጠላታል። እዚህ የሚነሳባቸው አሉ። እንትን ሲነሳ የሚነሳባቸው። የክርስቶስ የሆኑትን ስጋ ከክፉ መሻቱ ጋር ሰቀሉት። ከጎናቸው ያለው ሰው መስመር ተሰርቷል በሉት። መስመር የተሰራው በደም ነው በሉት። በደም ነው፣ አይቀለድም በሉት። ከተለየ ሙልጭ ብለህ ተለይ በሉት። 50-50 አይሰራም በሉት። አሜን። ከተለየ ጭልጥ ብለህ ተለይ። እንዲህ ብሎ መቆም አይቻልም በእግዚአብሔር ቤት። አንዱ ጋር ግባ ወይ ወደዛው። አንዳንድ ሰው የተከስተ ጌትነትንም የዮሴፍ በቀለንም አንድ ላይ ዘምርና የቴዲ አፍሮንም ይጨምራል። አይሰራም። አንዱን ቀጥልበት። በአንዱ ላይ specialize ማድረግ ነው። መሀል ሰፋሪ አያስፈልግም። ተቀላቀል። ይሄ ማታ የለውጥ ማታ ነው። አሜን። መጽሐፍ ቅዱሳችሁ ስትመለከቱ በአብርሃም እረኞችና በሎጥ እረኞች መካከል ጥል ሲሆን አብርሃም መሮታል። ተመሳሳይ የሆነ ኑሮ፣ ተመሳሳይ የሆነ ጉዞ። ስለዚህ አንድ ነገር አለ። እኔ እናንተ ወንድማማቾች ነን አይደል? አዎ። የፈለግከውን ውሰድና ሂድልኝ። ያ የማለዳው እግዚአብሔር፣ ያ ተለይ ያለኝ እግዚአብሔር፣ ያ የሚያወራኝ እግዚአብሔር፣ ያ እምሰማው የነበር፣ የሚገለጥልኝ የነበር፣ ከኔ ሰፈር የራቀ፣ ሰፈሬን የከብት ግሳት ብቻ ያደረገው፣ የወርቅ የብር የቁሳቁስ ጫጫታ ያደረገው፣ ያኛውን እግዚአብሔር ስለምፈልገው የምትፈልገውን ይሄድ። ሰው ሰማይ ካላስወሰነው በስተቀር በዚህ ይወስናል፣ ይጠናነቃል። ኧረ እንደ ስነ ስርዓት አድርግ እንሞታታለን የሚል ይዘህልኝ ብቻ ሄዳል። እግዚአብሔር ካለ ሁሉም ነገር እግዚአብሔር ውስጥ እንዳለ ገብቶታል። ሁሉም እስኪ ከእኔ ጋር እባካችሁ እግዚአብሔር ካለ በሉ፣ ሁሉም ነገር እግዚአብሔር ውስጥ አለ። የበረከት ሁሉ መጀመሪያ፣ የነገር ሁሉ ቁንጮ፣ የነገር ሁሉ ማሰሪያ፣ የነገር ሁሉ መደምደሚያ የናዝሬቱ ኢየሱስ ይባላል። ይዘህልኝ ሂድ። ቀኙን ከወሰድከው ግራውን ወስዳለሁ፣ ግራውን ከወሰድከው ቀኝ፣ አንተ ብቻ የምትፈልገውን ይዘህ ሂድ፣ ሂድልኝ። ሎጥ እንዲህ ያለ ይመስለኛል። ኧረ ሲሾም ያልበላ ሲሻር ይቆጨዋል። ለምለሟን መረጠና ጭልጥ በል። ደስ የሚለኝ ሎጥም ከተለየው በኋላ እግዚአብሔርም አብርሃምን አለው ይላል። ያ የልጅነቱ አምላክ፣ ያ በምድረ በዳ ያወራው፣ ያ የጣዖት ምድር መጥቶ ውጣ ያለው፣ እፈልግሃለሁ ያለው፣ እባርክሃለሁ ያለው። የእኛ ስኬት ያለው ኪሳችን ውስጥ አይደለም፣ እዚህ ላይ ነው። የእግዚአብሔር በረከት በጻድቅ ራስ ላይ ነው። የትም ቦታ ላይ ብገባ ስኬታማ እንደምሆን ምንም ጥርጥር የለውም። አክስቴ፣ አጎቴ፣ የተማርኩበት ትምህርት ቤት፣ የማገኛቸው ደሞዞች የስኬቴ መነሻዎች አሉ። የኔ ፍጻሜ የሚወዱኝም የሚጠሉኝም ሰዎች እጅ የለም። የኔ ፍጻሜን የያዘ እግዚአብሔር ብቻ ነው። ይቀበል። ይሄ እግዚአብሔር የማይፈልገው ነገር ዛሬ ከህይወታችን ላይ ይነሳ። ሾልኮ የገባ ይነሳ፣ ይወሰድ። ህልውና መገኘቱ መጽሐፍ ሲናገር ወደ እግዚአብሔር ተራራ ማን ይወጣል? በቅዱሱ ስፍራ ማን ይቆማል? እጆቹ ንጹሕ የሆኑ፣ የማይሸነግል፣ በባልንጀራው ላይ እጁን ያላነሳ። ይሄ ወደ ምን አይነት ግሎሪ እንደሚገባ መዝሙር 15 ይነግረናል። አንድ የመጽሐፍ ቅዱስ ክፍል ልጨምርላችሁና የማራገፍ ማታ ይሁን። አሜን። እባካችሁ ንገሩ ከጎናችሁ፣ ይሄ ማታ የማራገፍ ማታ ነው። አሜን። Okay። ምዕራፍ 35 ላንሳና ልጠቅልለው። ዘፍጥረት ምዕራፍ 35 ቁጥር 1። ቀና ብላችሁ ስሙኝ። እግዚአብሔርም ያዕቆብን አለው ይላል፣ ተነስተህ ወደ ቤቴል ውጣ። እስቲ ከኔ ጋር በሉት፣ ከኔ ጋር፣ ተነስተህ ወደ ቤቴል ውጣ። ክብር ነው የምትፈልጉት? Revival? ለምን መሰላችሁ? Revival ቆሮንቶስ ነበራት፣ glory ው ነው ያልነበራት፣ ክብሩ ነው ያልነበራት። የአባቱን ሚስት ያገባ አለ እዛ፣ ፍርድ ቤት የሚሯሯጥ አለ። አራት group አለ። የአጵሎስ group፣ የጳውሎስ group፣ የኬፋ group እና የክርስቶስ group። ማሊያ ለብሰው ነው የሚጫወቱት አርሴናል እና ቼልሲ። እየሰማኝ ያለ ሰው አለ? ጎጆ ጎጆ ሰርተዋል። የሚገርመው ግን ትንቢቱ ነበር። እንደዚህ አይነቱ ኃጢአት በአሕዛብ መካከል የለም እየተባለ እንደውም ነቢያት ከመብዛታቸው የተነሳ ሁለት ወይ ሶስት ሆነው ይናገሩ፣ ምክንያቱም የቀለጠው መንደሩ ነው። ሁሉም ሻካ ሻካ ነው፣ ሻካ ሻካ ሻካ። ስለዚህ ተረጋጉ፣ የሚያስፈልጋችሁ life ነው እንጂ knife አይደለም ይላቸዋል። ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ። አባቶቻችን ከደመናው በታች ነበሩ፣ በደረቅ ተሻግረዋል። ሁሉም ሙሴን ይተባበሩ ዘንድ ከዛ አለት ጠጥተዋል። ያም ማለት ክርስቶስ ነበር። እህል ሲባል በምድረ በዳ ቀርተዋል። አሁን ያለው ግርግር የዘላለም ዋስትና አይደለም። የዘላለም ዋስትና Christ ነው ይላቸዋል። ይሰማኛል ሰው? ከዛ ነገር ላይ ነቅሎ ከራሱ ጋር የሚያገናኛቸው። ይሰማኛል ሰው? በመና በቃርሚያ ከመኖር ራሱ ጋር መገጠም የሚፈልግ ሰው ይጩህና አሜን ይበል። እንደዛ ነው የሚላቸው ቆሮንቶሶች፣ ልቀቁ። አሁን ያለው ግርግር የነገራችሁ ፍጻሜ አይደለም። ያለው እንቅስቃሴ ባለቤት ጋር ልግጠማችሁ እንጂ እንቅስቃሴው ላይ ተሰክታችሁ አትኑሩ ነው የሚላቸው። እዛ ጋር አትክረሙ። የነገሩ ባለቤት አለ፣ የነገሩ ምንጭ አለ። ከምንጩ ጋር ተገጠሙ። ያላስተርጓሚ ወደምትኖሩበት ክብር ኑ።
እንደዛ ነው የሚላቸው። እየሰማኛል? ያ ሁሉ revival እያለ competition number one። የጌታ እራት እንኳን ሲወስዱ ለውድድር ነው የመጡት። እንትና የሰራችው ፍርፍር አንደኛ፣ ኧረ በለ የእሷ እጅ ምስኪኖችን ያሳፍሯቸው ነበር። ትሰበሰባላችሁ አላቸውና ለመልካም ግን አይደለም አላቸው። በደንብ ትሰበሰባላችሁ፣ ስብሰባ አላችሁ፣ ግን ለመልካም አይደለም ለውድድር ነው። መጥታችኋል፣ የምትሰበሰቡበት ማህበር አላችሁ፣ ግን የውድድር ማህበር ነው፣ የመልካም ማህበር አለ ይላቸዋል። የማጥራትን የማስተካከል disorder የሆነውን ነገር መስመር የማስያዝ ስራ ነው በአንደኛ ቆሮንቶስ የሚያወራቸው። ቅዱሳን እየሰማኝ ያለ መቼም ይሄ ሁሉ ማይል ተጉዘን መጥተን ጎልያድ ብዬ አልሄድም። ድንጎታኝ ድንጎታኝ ወይም ደግሞ የሚያማምሩ ጸሎት ቤቶች፣ የሚያማምሩ ዩኒቨርሲቲዎች አሉ እዚህ ከተማ። ጥሩ የመንፈሳዊ ሰዎች የተነሱበት ምድር ነው። ከጆሲ ጋር እንዲህ ተደጋግፈን ፎቶ እየተነሳን ፌስቡክ ላይ ለጥፈን አንሄድም። ምን ቦታ ለዛ አላከን፣ እንደዛም አልገባንም፣ እንደዛም አንሄድም። ግን ከሰማይ ጋር ትቋጠራለህ ዛሬ። አሜን። እየሰማኝ ያለ ሰው? Okay። አሁን እኮ ምዕራፍ 32 ላይ ስም ተቀይሮ ብሎታል። ግን ሰሞነኛ revival እንዳይሆን 35 ላይ መጣውና እንደዚህ አለ፣ ወደ ቤቴል ውጣ፣ ከዛስ በዚያ ኑር። 3 ወር ቆይተህ ተመለስ አይለው። ህልውናዬ ያለበት፣ መገኘቴ ያለበት፣ ክብሬ ያለበት ኑር አለ። ተጎናችኋለሁ። ሰው የማትወርድበት ተራራ ላይ ልትወጣ ነው። የማትወርድበት ጠቅልለህ ልትገባ ነው። ንገሩት፣ የምትፈልገው ነገር ካለ፣ ታች ታች የምትፈልገው ነገር ካለ ፎቶ ተነስ በሉት። ፎቶ ይጠቅምሃል ለማስታወሻ። እዛ ድርቀቱ ጋር ድቀቱ ጋር የምትፈልገው ነገር ካለ መያዝ። የሆነ ቦታ ልገቢ ነው። አይኖችሽ ሊከፈቱ ነው። ህልምሽ ሊፈወስ ነው። መጸለይ ብርቅ ላይሆንብሽ ነው። መንበርከክ ብርቅ ላይሆንብሽ ነው። እግዚአብሔር ወደሚከትሽ ሰፈር ስለምትገቢ፣ እግዚአብሔር ነገሮችን ስለሚፈውስ ወደማትወርጂበት ተራራ ልትወጪ ነው። ይሁንልኝ የሚል ይጩህና አሜን። ይሁንልኝ የሚል ይጩህና አሜን። ይሁንልኝ የሚል ይጩህና አሜን ይበል። በኢየሱስ ስም የሚጎትቱ ገመዶች የተበጠሱ ይሁኑ። የሚያስቀሩ ገመዶች የተበጠሱ ይሁኑ። ሃሌሉያ! ኢየሱስ ጌታ፣ ኢየሱስ ጌታ። አታስታውሱም? አብርሃምን ወደ ተራራ እንዲወጣ ሲነግረው፣ መለሳለሁ 35 ላይ ሲነግረው አብርሃም ከቤቱ እኮ ሲነሳ ሎሌዎች ይዟል አይደል? ሎሌዎች የሞሪያ ተራራ ጋር ሲደርስ አህዮቹንም ሎሌዎቹንም ተራራ ስር ነው ቅሩ ያላቸው። እንደሚሰማው እኮ ያውቀዋል። ይዟቸው ሊወጣ ይችላል። አይ እንግዲህ ይዣቸው ልውጣና እጄን ከያዙትም ያውቃል፣ ጌታ ሁሉን አዋቂ ነው። እጄን ከያዙት እነሱ ናቸው ለዋል ብሎ መቼም ሽማግሌው አንስቶ ሊያርድ ሲል መያዛቸው አይቀርም። እኔ ማለታቸው አይቀርም። እኔ ብሆን ጮኻለሁ፣ እረድ ብሎኛል ቢል ስነ ስርዓት ማለት አይቀርም። ሰውየው ግን ከተሰጠው መመሪያ ሊያጎሉት የሚችሉትን ነገር ተራራ ስር አቆያቸው። ቁጭ በሉ፣ ከእግዚአብሔር ጋር ላውራ፣ ሰማይ ያዘዘኝ ዛሬ ከዛ የሚያጎሉሽ እታች ይቀራሉ። ከዛ የሚያጎሉ እታች ይቀራሉ። ጮክ በይና ይቀራሉ። ብለህ ይቀራሉ። ሃሌሉያ! ወደ ተራራ ውጣ፣ ወደ ቤቴል ውጣ፣ ከዛስ በዚያ ኑር። እህ ሲባል ለተገለጠልህ ለእግዚአብሔር መሠዊያ ስራ። በቃ እዛው ይሄ ቋሚ ቆራቢ የሚሆንበት። ከዛ ያዕቆብ ደስ የሚለው ነገር selfish አይደለም፣ selfish አይደለም። መጣና ለቤተሰቡ ከእሱ ጋር ላሉት ሁሉ እንዲሁ እዚህ ከተማ ላይ አንድም አማኝ እስከማይቀር፣ ሁለትና ሶስት ሰው ብቻ ሳይሆን አንድም አማኝ እስከማይቀር፣ አንዱ ጌታ የሁሉ ጌታ።
አሜን። አሜን።
ለቤተሰቡ ከእርሱ ጋር ላሉት ሁሉ እንደዚህ አላቸው፣ እግዚአብሔር ወደ ቤቴል ውጣ ብሎኛል፣ ደግሞ ውጣና ኑር ነው ያለኝ። ስለዚህ እናንተ መሄድ አለባችሁ፣ እዚህ ክብር ውስጥ መግባት አለባችሁ። ከዚህ ክብር ሊያጎለን የሚችል ነገር ልንገራችሁ አላቸው። የመጀመሪያው እንግዳ አማልክቶችን ከመካከላችሁ አስወግዱ። ሁለተኛው ንጹሐን ሁኑ። ሶስተኛስ ልብሳችሁን ለውጡ። ከዛ መጓዝ እንችላለን አላቸው። ይህ እኮ የአዲስ ኪዳን መልእክት ነው። ተናግሯል ሐዋርያው ያዕቆብ። ከእናንተ ጥበበኛና አስተዋይ የሆነ ማን ነው? በመልካም አኗኗሩ ስራውን በጥበብ የዋህነት ያሳይ። መራራ ቅናትና አድመኝነት በልባችሁ ቢኖርባችሁ አትመኩ፣ በእውነትም ላይ አትዋሹ። ይህ ጥበብ ከላይ የሚወርድ አይደለም አለና ላይኛይቱ ጥበብ በመጀመሪያ ንጽሕት፣ ገር፣ እሺ ባይ፣ ታራቂና በጎና ሰላም የሞላባት ናት። አሜን። ያጎደሉ ዛሬ ይጉደሉ፣ ከዘመናችን ላይ ይቆረጡ፣ ከህይወታችን ላይ ይቆረጡ። ያዙልኝ ከጎናችሁ ያለውን ሰው ዛሬ በሉ፣ ዛሬ የማራገፍ ማታ ነው። ከህልውናው፣ ከመገኘቱ፣ ከሱ ክብር የሚያጎሉኝ፣ የሚያዘገዩኝ የትኛውም ነገሮች ዛሬ ከዘመኔ ላይ፣ ከህይወቴ ላይ ይቆረጣሉ፣ ይነሳሉ፣ ይወሰዳሉ። ይሁን የሚል ይጩህና አሜን። ይሁን የሚል ይጩህና አሜን። ሃሌሉያ። ደስ የሚለው በጆሮአቸው ያሉትን ጉትቾች አመጡና ለያዕቆብ ምን አሉት? ሰጡት። በደንብ አድርገው ስሙ። ሰጡት። ያዕቆብም ተቀብሎ ዋጠው አይልም። በሴኬም ባለችው በአድባር ዛፍ በታች ምን አላቸው? ቀበራቸው ይልና ሁለት ነገር ሆነ። ምን ካላችሁ የእግዚአብሔርን ማስፈራት በዙሪያቸው ባሉ ከተሞች፣ መንደር ላይ አለ፣ ከተሞች ላይ ወደቀ ይልና ከዚህ በፊት እንዳሳደዷቸው ከዛ በኋላም አላሳደዷቸውም ይላል።
ሃሌሉያ።
ይሰማኛል ሰው ተቀበ። ለምን እንደሆነ ታውቃላችሁ? ያገኘን ሁሉ እንደ ኩርቱ ፌስታል ያነሳል። ተሸክመ ነው የምትሄደው። ያውቀዋል። ባለፈው እዚህ አንድ ኤርፖርት ውስጥ ውሻዋ ትመጣለች፣ ተመልሳ ትሄዳለች። የሆነ ነገር ይዘሻል ይላል። I swear አልያዝኩም ትላለች ሴትዮዋ ማለት ነው። እንደገና ዞራ ትመጣለች ውሻዋ። የሆነ ነገር ይዘሻል፣ I swear አልያዝኩም። ዞራ ትመጣለች ውሻዋ አሽታ ማለት ነው። I'm sorry ይፈተሻል አሏት። ሲፈተሽ የተበላሸ የሀገር ሙዝ ሻንጣ ውስጥ ተሸክማለች። I'm sorry አለች። እሷ ያላወቀችውን ውሻው አወቀችላት፣ ምን ተሸክማ እንደምትሄድ። አይገርምም? ልብስ የደበቀው እግዚአብሔር ፊት ግን ማይደበቅ እንትን ባለ እኮ አለ፣ ሞቅ አድርጎ መዘመር አለ፣ ሃሌሉያ ምናምን ባለ አለ። እንደዛ እኮ አለ። ሰማይ ይመዝናል። አባይ ሚዛን በእግዚአብሔር ፊት የለም። ይቀበር ዛሬ። ይሄን ጌታ የማይባርክ፣ ይሄን ጌታ የማያመሰግን ሰው አይኖርም። 30 ሰከንድ ልስጣችሁ። አድንቂው፣ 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 አክብሪው፣ አክብሪው፣ አክብሪው። ከሁሉም በልጣለሁ አለሽ፣ ከሁሉም እሻላለሁ አለሽ፣ ከሁሉም እኔ እሻለሻለሁ አለ። ዜባሮታ ቤቤሌቤኮረ ቤቤሌቦስ ብራታ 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 ገበደቦሽ ቤቤሌቤሌቦስ ሌባራዶስ ፓፓቱ ካፓታኩራ። ተመስገን የኔ ኢየሱስ። አድናንቁ ይሄንን ጌታ። ክብር ለኢየሱስ ይሁን። አድንቁት ይሄንን መንፈስ ቅዱስ።
ሃሌሉያ፣ ሃሌሉያ። ቅዱስና ኃያል የሆንክ እግዚአብሔር አባት ሆይ፣ በእውነት እንደለመንህ በመካከላችን ተገኝተህ ስላከናወንከው ቀዶ ጥገና እናመሰግንሃለን። እግዚአብሔር ሆይ፣ ጸለይን፣ መነቀል ያለበት ይነቀል ብለን ስለተነቀለ እናመሰግንሃለን። እግዚአብሔር አባት ሆይ፣ መራገፍ ያለበት እንዲራገፍ ጸለይን፣ ስለተራገፈ እናመሰግናለን። እግዚአብሔር ሆይ፣ ምንም የቀረ ነገር ቢኖር በዚህ ከ3 ቀን እንዳያልፍ ጌታ እግዚአብሔር አባት ሆይ፣ በእውነት ልጅ ኢየሱስ ክርስቶስ በሙላት በውስጣችን ተተክሎ እንዲታይ እንጸልያለን። እግዚአብሔር አባት ሆይ፣ አሁንም የጽዳትን ስራ ስለምትቀጥል፣ በውስጣችን እየሰራ ስላለው መልካም ነገር እግዚአብሔር ሆይ፣ በእውነት አንተ በዚህ እንዳለ ስላወቅን እናመሰግናለን። አንተ በእርግጥ በዚህ አለ፣ በህልውና በዚህ አለ፣ በማዳን በፈውስ በዚህ አለ፣ በመጎብኘት በዚህ አለ። እግዚአብሔር ሆይ እናመሰግናለን። ኦ ሃሌሉያ! ክብር ሁሉ ለእግዚአብሔር ይሁን። አሜን።